በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። በወደደንና ባፈቀረን በኃያሉ በልዑል እግዚአብሔር ፍጹም ሰላምታ እንደምን አላችሁ? እንደምን ስለዚህን ሰዓት አደረሳችሁ? አሜን። በምሕረቱ በቸርነቱ ጠብቆ ለዚህን ዕለትና ለዚህን ሰዓት ያደረሰን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን፣ አሜን። እናቱ እናታችን ቅድስት ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን ሰማዕታት፣ ደናግላን፣ መነኮሳን ሁሉ እንደየክብራቸው እግዚአብሔር ያከበራቸው ክብርና ምስጋና ይድረሳቸው፣ አሜን። እንኳን አደረሳችሁ ለሊቀ መላኩ ለቅዱስ ገብርኤል ወርሃዊ መታሰቢያ ክብረ በዓሉ እንኳን አደረሳችሁ ማለት ነው። አሜን። እንኳን አብሮ አደረሰን። እንዴት ሰነበታችሁ እያለሁ ሁላችሁ ማለት ነው። ሁላችሁም የክርስቶስ ሰላም ብዝት ትርፍ ይበልልኝ ማለት ነው በያላችሁበት። ዛሬ እንግዲህ አንድ አጠር ያለች ሰዓት ለመቆየት ነው ዛሬ የገባሁት ማለት ነው። እና እሱም የገባሁበት ምክንያት ደግሞ ጓደኛዬ ወይ ደግሞ በጣም የምወዳት በስደት ዓለም ውስጥ የተገናኘን እህቴ ዛሬ ኢትዮጵያ፣ ነገ ቅዳሜ ኢትዮጵያ ትገባለች ማለት ነው። እና ለእሷ መልካም መንገድ እንዲሆንላት መልካም ምኞታችንን ለመግለጽ ነው ማለት ነው ዛሬ በዚህ የመጣሁትኝ። እንዲሁም ብዙዎቻችሁ በዩቲዩብ ላይ ታውቃታላችሁ ዘማሪት ሃይማኖት ጥላሁን ማለት ነው። እና ሀይሚዬ ያው እሷ ወደ ኢትዮጵያ ትገባለች ማለት ነው። እና ለእሷ አንዳንድ መልእክቶች ልል የገባሁት ማለት ነው። እና ሀይሚዬ ያው ከተገናኘን እንኳን ያው ብዙ አጭር ጊዜም ቢሆንም ግን በጣም ብዙ ከማውቃቸው ልጆች፣ ከማውቃቸው ጓደኞች የበለጠ ወይም ደግሞ በቃ በጣም ለሰው ልጅ መልካም ነገር የምታስብ እህቴ ናት። እና እኔ እንጃ በእውነት ቃላት የለኝም እኔ ለእሷ ማለት ነው። እና በጣም መልካም ልጅ ናት። ሰዎች ሲያየው በቃ በጎኗ ያሉ ሰዎች እንኳን እንዲዝሉ አትፈልግም ማለት ነው። እና የምታበረታታ እህቴ ናት። እግዚአብሔር ይመስገን ማለት ነው። አጋጣሚ ጉዳይ ያው በዩቲዩብ ያወኳት እህቴ ብትሆንም ግን በጣም መልካም እህት ናት ከምላችሁ በላይ ማለት ነው። እና የእናት ልጅ እንደሷ የሚሆን የለም። ለሰዎች ለሁሉም አንድ ናት ማለት ነው። ሁሉንም ሰው መርጣ ሳይሆን ለሁሉም ሰዎች አንድ ናት። በጣም መልካም ልጅ ናት ማለት ነው። እግዚአብሔር አምላክ እመቤቴ ማርያም መልአኩ ቅዱስ ገብርኤል በዕለተ ቀኑ እሱ ይከተልሽ ማለት ነው። በሰላም ለሀገርሽ ያብቃሽ። በሰላም ግቢልን። በጣም እንወድሻለን፣ በጣም እናከብርሻለን ማለት ነው። እና ያው እኛ ጓደኞችሽ ደግሞ ያው በጣም ኢትዮጵያ ላይ ስገቡ ትንሽ የኔትወርክ ጉዳይም አንዳንድ ምክንያቶች ጉዳዮች ስላሉ በዛ በዛ ምክንያት እህቶቻችን ሲገቡ ወደዚህ እንኳን የማይመለሱበት ጊዜ አለ ማለት ነው። በቃ በዛው ጥፍት ይላሉ ማለት ነው። እና የኔትወርኩም የተለያየ ጉዳዮች አሉና ያው ሀገር ቤት ስንገባ ደግሞ ብዙ ነገር ስላለ ሀይሚዬ እንግዲህ ማለት ነው እንዳትረሺንም ማለት እንወዳለን ማለት ነው። በተቻለሽ መጠን አብረሽን እንድትሆኝ ማለት ነው። እኔ በተለይ በተለይ በቃ እውነት ለመናገር እኔ እንጃ ለእኔ በጣም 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 ትልቅ ቦታ ነው በልቤ ውስጥ ያላት ማለት ነው። እና በጣም ነው የምወዳት፣ በጣም ነው የማከብራት ማለት ነው። እና እኔ ብዙ ጊዜ ያው ሰዎችን ስልክ እንኳን አልመልስም ወይ ደግሞ ስልክ እንኳን አላወራም። እሷ ግን በቃ ጠዋት ተነስታ ነው text ጽፋልን አውርተን እንትን የምትለኝ ማለት ነው። እና በጣም ነው እኔ በነገራችን ላይ የከፋኝ ማለት ነው። በተለይ በተለይ በቃ ልትሄድ ነው አሁን ምናምን ነገር ሲባል በጣም ነው የከፋኝ እውነት ለመናገር። እና እግዚአብሔር ያለው ነው ወይ ደግሞ እግዚአብሔር የፈቀደው ነው ሁሉም ነገር የሚሆነው ማለት ነው። እንግዲህ ቅድስት ድንግል ማርያም ደግሞ ወዳና ፈቅዳ ሁላችንንም ለቅድስት ሀገራችን በሰላም ያብቃን ማለት ነው። በስደት ዓለም ላይ ያለን እህቶቻችን ሁላችንም እግዚአብሔር አምላክ ሰላም ለሀገራችን ያብቃን ማለት ነው። እና ሁላችንም ያው እመቤቴ ማርያም ወጥቶ ከመቅረት እግዚአብሔር ይሰውረን። የኔ ውድ እህት በጣም ቢከፋንም እግዚአብሔር አምላክ እንኳን ለዚህ ቀን አበቃሽ ማለት ነው። ያው ወጥቶ እግዚአብሔር አምላክ በሰላም እንደወጣሽ በሰላም ይመልስሽ ለቅድስት ሀገርሽ። እግዚአብሔር አምላክ ደግሞ ገብተሽ እንደምንገናኝ ተስፋ አደርጋለሁ ማለት ነው። ሀይሚዬ በጣም ነው የምወድሽ፣ በጣም ነው የማከብርሽ እመቤቴ በምታውቀው ማለት ነው። ያው ብዙ ጊዜ እንኳን እኔ ጸሎቶች እንኳን አልገባም እውነት ለመናገር ማለት ነው። እና ብዙ ጊዜ እንኳን ጸሎቶች ላይ ስዝል እንኳን ደውላ አብራኝ ጸሎት እንድናደርግ እያደረገችኝ በጸሎት ላይ እንድበረታ በቃ አላል በመንፈሳዊ ሕይወቴ ውስጤ ውስጥን በጣም እንዲያድግ የምታደርግ እህቴ ናት ማለት ነው እውነት ለመናገር። እና ሀይሚዬ እኔ እንጃ ምን እንደምልሽ አላውቅም ማለት ነው። ለእኔ ብቻ ሳይሆን ለጓደኞቻችን ሁሉ ማለት ነው አንድ ነሽ እና እግዚአብሔር አምላክ ሰላም ለሀገርሽ ያብቃሽ። በጣም እንወድሻለን ማለት ነው። እንጃ እኔ በጣም ነው ገና ካሁኑ ማሰብ የጀመርኩት ማለት ነው። እና 2 ቀንም አንድ ቀንም ብቆይ እንኳን የተለያየ ጉዳይ ስልኬ ቢዘጋ ምን ቢል እንኳን ቀጥታ ነው የምትደውለው። እውነት ቀጥታ ደውላ ነው። ቢያንስ እንኳን ባላወራት እንኳን ባታወራኝ እንኳን እኔ ያው ብዙ ጊዜ እውነት ለመናገር ሰዎች እንደዚህ ብቀርብም ያው አይመቸኝም እላለሁኝ፣ ግን ብቻ ሰዎች እንኳን እንደዚህ አላወራም እና ሀይሚዬ ግን ባታወራኝ እንኳን መስመር ላይ ስኖር ዝም ትላለች ማለት ነው። እና ከመስመር ላይ እንኳን ከኦን ላይ ከጠፋሁኝ መልሳ ቀጥታ ደውላ ነው ማለት ነው የምትጠይቀኝ። እና እኔ እንጃ የእሷ በጣም ይለያል ማለት ነው። ከማውቃቸው እህቶቼ ሁሉ ከማውቃቸው ጓደኞቼ ሁሉ ሀይሚ በጣም የምትለይ እህቴ ናት ማለት ነው። በጣም ነው የምወድሽ፣ በጣም ነው የማከብርሽ የኔ ውድ እህቴ ማለት ነው። ባለሽበት ወላዲተ አምላክ ቅድስት ድንግል ማርያም እሷ ትጠብቅሽ ማለት ነው። በሰላም ለሀገርሽ ያብቃሽ፣ በርችልን ሀገርሽም ገብተሽ ማለት ነው። ያው በመንፈሳዊ ሕይወትሽ እንደዚሁ ጠንካራ እንደሆንሽ ነገም ተነገ ወዲያም ደግሞ ጠንክረሽ እግዚአብሔር አምላክ መጨረሻሽን ወይ ደግሞ ፍጻሜሽን ያሳምርልሽ ማለት ነው። በጣም ነው የምወድሽ የኔ ውድ እህት ማለት ነው። ለአንቺ ያው እኔ እንጃ እኔ ብዙ ጊዜ የሆነ በጣም የሚቀርባቸውን ሰዎች እና የሆነ በጣም እንትን የሚግባቡኝ ሰዎች ለመናገር ትንሽ ቃላት ያጥረኛል ማለት ነው። እና ብቻ እግዚአብሔር አምላክ በሰላም ግቢልኝ ማለት እወዳለሁኝ የኔ ውድ እህት ማለት ነው። እወድሻለሁ፣ በጣም ነው የማከብርሽ። እግዚአብሔር አምላክ ለቅድስት ሀገርሽ በሰላም ያብቃሽ ማለት ነው። ለሀገርሽ በቅተሽ ደግሞ እዛም ገብተሽ ተመልሰሽ ደግሞ እንደምትመለሽ ተስፋ እናደርጋለን ማለት ነው። እንደማትጠፊ ያው በቆል ላይ ብትጠፊ እንኳን ያው አንዳንዴም እንደ በፊቱም ያው ብዙ ጊዜ ሙሉ ሆነሽልን ባትመጭም ያው አንዳንድ ቀን እንኳን በሳምንት አንድ እየገባሽ እንድትጠይቂን ማለት እወዳለሁኝ ማለት ነው። መልካምነትሽ፣ ትትናሽ እኔ እንጃ ያው ቅዱስ እግዚአብሔር ፈቅዶ ማለት ነው እና ስትፈጠር ራሱ በጣም ትትና ያላት ልጅ ናት። በጣም ማለት ለሁሉም ሰዎች ትትናና መልካምነትን ሰውን የምታከብር እህቴ ናት እና ለእኔ በጣም ትልቅ ቦታ ነው ያለሽ ሀይሚዬ፣ ወድሻለሁ፣ አከብርሻለሁ። እግዚአብሔር አምላክ ከአንቺ ጋራ ይሁን ማለት ነው። ሰላም ግቢልኝ፣ በሰላም እግዚአብሔር አምላክ ለቅድስት ሀገርሽ ያብቃሽ ማለት ነው። ተመልሰሽ ደግሞ እንደምንገናኝ ተስፋ አድርጋለሁኝ ማለት ነው። ሁላችንንም በስደት ያለን እህት ወንድሞቼ እግዚአብሔር አምላክ በምሕረቱ በቸርነቱ ጠብቆ ሰላም ለሀገራችን ያብቃን ማለት ነው። ያው በሰው ሀገር ላይ ብዙ ዓመት ብንቆይ ምንም ብናደርግም ያው ነው ማለት ነው። ስደት ያው ነው እና እግዚአብሔር አምላክ ሁላችንንም ሰብስቦ ለሀገራችን በሰላም በቸርነቱ በምሕረቱ ጠብቆ ለሀገራችን ያብቃን ማለት እወዳለሁኝ ማለት ነው። እና በጣም ነው የምወድሽ፣ በጣም ነው የማከብርሽ ሀይሚዬ። ሰላም ግቢልኝ የኔ ውድ እህት። ያው ውስጤ ቢከፋውም ግን ያው መከፋት የለብንም፣ መደሰት ነው ያለብን። ምክንያቱም ሁላችንም ሀገራችን ስለሆነ ሁላችንም ተመልሰን የምንገባባት ነው እና ያው ስደት ብንገናኝም ብዙ መልካም ነገሮችንም አሳልፈናል እና እግዚአብሔር ይመስገን ማለት ነው። ለዚህም እግዚአብሔር ይመስገን ብሎ ማሳለፍ ነው እና በሰላም ግቢልኝ የኔ ውድ እህት ማለት ነው። እመቤቴ ከአንቺ ጋር ትሁን ሀይሚዬ፣ በጣም ነው የምወድሽ እና አጠር ያለች ዝማሬ ዘምሬ በዚህ ላይ እናበቃለን ማለት ነው። እመቤታችን ማርያም እህታችንን ጠብቂልን በምሕረትሽ። እመቤታችን ማርያም እህታችንን ጠብቂልን በቸርነት ከክፋት ከከሃድያን ከጠላት ሰይጣን ከውረሽ እንድትጠብቂያት በምሕረት ከጠላት ሰይጣን ከከሃድያን ከጠላት ሰይጣን ሰውረሽ እንድትጠብቂያት በምሕረት። እመቤታችን ማርያም እህታችንን ጠብቂልን በምሕረት። እመቤታችን ማርያም እህታችንን ጠብቂልን በምሕረት ከክፋት ከከሃድያን ከክፉ ሰይጣን ዝማሬያችንን ይቀበልልን። ያው እውነት ለመናገር ውስጤ በጣም በጣም ስለከፋኝ እውነት ለመናገር እውነት እግዚአብሔር ዝማሬ እንኳን መዘመር አቃተኝ ማለት ነው። እኔ እንጃ አላቅም ማለት ነው። ብቻ ግን በሰላም ግቢልኝ የኔ ውድ እህት፣ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ሰላም ግቢልኝ እሺ። እመቤቴ ማርያም ካንቺ ጋር ትሁን፣ እግዚአብሔር ይከተልሽ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን በሰላም፣ እግዚአብሔር ያክብርልኝ። ሁላችሁንም እናመሰግናለን።